የጥቁር አዝሙድ ጥቅሙና አጠቃቀሙ እንዴት እንደሆነ እንመለከታለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ አድማጭ ተመልካቾቼ እንደምን አላችሁ? ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሰላማችሁ ብዝዝት ይበልልኝ። የዛሬው የጥቁር አዝሙድ ዘይትና ጥቅሞቹና አጠቃቀሙ የሚለውን ትንሽ ቀንጨብ አድርጌ ይዤላችሁ መጥቻለሁኝ። ለካንሰር በሽታና ለተለያዩ እባጮች አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ የሻይ ማንኪያ የተፈጥሮ ማር ጋር በመቀላቀል ከቁርስ ግማሽ ሰዓት በፊት መጠቀም አለብን። ይህንን ነገር ደግሞ እንደዚህ ስላችሁ እኔ በጣም የጠቀመኝ አስም ወይም ደግሞ በአረቦች ጋር ሀሳስያ የሚባለው ነገር በጣም እንትን ብሎ ነበር፣ አጥቅቶ ነበረ። ለአንድ 2 ዓመት ያህል በጣም ተሰቃይቼ ነበረ። ነገር ግን እኔ የተጠቀምኩት አንድ ማንኪያ የማርና አንድ ማንኪያ ጥቁር አዝሙድ፣ አንድ ራስ ራስ ስላችሁ አንድ ተሀባ ማለት ነው። አንድ ፍሬ ነጭ ሽንኩርት እሱን ከተፍ ከተፍ አድርጌ የኪኒን ያህል አድርጌ ሁሉንም በማቀላቀል ለብቻው ክዳን ባለው እቃ ውስጥ አስቀምጬ እሱን ስጠቀም ለብዙ ጊዜ ተጠቅሜዋለሁ። እስከ 3 ወር ድረስ ፈጅቶብኛል ማለት ነው። ግን አሁን ላይ አልሐምዱሊላህ ረብል ዓለሚን ነቅሎልኛል ማለት ነው። ያ በሽታ እኔ ላይ አሁን አይገኝም። የሆነ አቧራ ወይም የሆነ ነገር ሲመጣ እንደ ማስነጠስ ይለኛል። ግን ያው ተጠንቅቄ ነው ያለሁት። ተሽሎኛል ብዬ ሙሉ ለሙሉም ጥንቃቄን አላጓደልኩም። ግዴታ አፌን መሸፈን አፍንጫዬን መሸፈን አለብኝ። አብዛኛውን ጊዜ በአፍንጫችሁ ላይ ውሃ ነገር የሚፈስ፣ ልባችሁ ላይ ዝር የሚል ነገር ያለባችሁ እህቶች፣ ወንድሞች፣ እንደውም በአረብ ሀገር በተለያየ ኬሚካል ነገር ነው የምናጥበው። በዛ መንስኤ የመጣ ሀሳስያ ወይም ደግሞ የአስም ተምሳሌት የሆኑ በሽታዎችን በጣም ይከላከላል። አስለን ለሰባት አይነት በሽታ ይሆናል ይባላል። ጥቁር አዝሙድ በጣም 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 ተወዳጅ ነው እና ዛሬ ላይ የጠቀመኝን ነገር ልነግራችሁ፣ ከወደዳችሁት ልታነሱት ልትጠቀሙት ይገባል። ይሄ ነገር እንደ ቀላል የሚታይ አይደለም። በጣም ትልቅ ትልቅ ሚና እየተጫወተ ያለው ጥቁር አዝሙድ ግን በህብረተሰቡ ጋር ብዙ ይህን ያህል ትኩረት የማይሰጥለት ፍቱን መድኃኒት ነው። ለእኔ በጣም እስከ መጨረሻ ጊዜ በቃ ስቀቀን የሆነብኝ ነገር እሱ ነበረ። ስተኛ ልቤ ንፍን ያደርገኛል። በአፍንጫዬ ውሃ ነው የሚፈሰው። አብዛኛውን ጊዜ በቅርብ ጊዜያትማ እየባሰ ሲሄድ ወደ ልቤ ደረቴ ውስጥ ገብቶ የመተንፈሻ አካላትን ሁሉ ራሱ ዘጋግቶኝ ነበር ማለት ይቻላል። ግን አንድም ቀን ሐኪም ቤት አልሄድኩም። አስታውሳለሁ የዛሬ 2 ዓመት ሐኪም ቤት ሄጄ በአፍንጫ እንትን የሚባል መድኃኒት ነው የሰጡኝ። እንደ የሚረጭ ነገር ነው በአፍንጫ ውስጥ። እሱን ስረጨው ክፍት ይልልኛል። ግን ከትንሽ ደቂቃ በኋላ ይዘጋል ማለት ነው። አፍንጫዬም ዝግት ይላል። የሆነ ኮሽኮሽ ላይ ውስጥ ያለው በአፍንጫዬ ውሃ ነገር ነው የሚፈሰው። አይኔም በጣም ይበላኛል፣ ዙሪያውን ያሳከኛል። አፍንጫዬ ውስጥ ራሱ የሆነ ነገር ያለ ይመስለኛል። በጣም ይበላኝ ነበረ። ከዛም አልፎ ተርፎ ወደ ደረቴ ልቤ ውስጥ ገብቶ በጣም የመኩረፍረፍ ዚር ማለት፣ ብዙ መተንፈስ አልችልም፣ ብዙ ማውራት አልችልም። በጣም ይደክመኝ ነበር እና ይህንን ነገር በጣም ፍቱን መድኃኒት ነው ብዬ የምለው፣ ብዙ እህቶች ማርና ነጭ ሽንኩርት ተጠቀሚ ምናምን ምናምን ይሉ ነበረ። እንደገና ጥቁር አዝሙድም ዘይት ደግሞ እንደዚሁ search አድርጌ ሳይ በቃ ጥቁር አዝሙድ ለብዙ ነገር ጥቅም እንዳለው ስረዳ ያንን ነገር አሁን ድረስ እከታተለዋለሁ። የሆነ አየሩ ቀየር ሲል ወይም ደግሞ ጽዳት አቧራ ምናምን ነገር በማጸዳ ሰዓት ከጥንቃቄም ባሻገር እሱን ምግብ ሳልበላ ጧት ላይ እንደተነሳሁኝ ውሃም አልጠጣም ምግብም ሳልበላ 30 ደቂቃ 20 ደቂቃ አካባቢ በፊት ቀደም ብዬ ነው ከእንቅልፌ እንደተነሳሁኝ አንድ ማንኪያ የምጠቀመው ማለት ነው። አንድ የሾርባ ማንኪያ ማር፣ አንድ የሾርባ ማንኪያ ጥቁር አዝሙድ፣ አንዲት ሀባ፣ አንዲት ራስ፣ አንዲት ፍሬ ነጭ ሽንኩርት አድርጌ እኔ የጠቀመኝ ማለት ነው። ጧት ጧት ሁሌ ማለት ነው። ግማሹ ለጨጓራ በሽታ ጥሩ አይደለም ሲባል ምን ሲባል እንዲያውም ፍቱን መድኃኒት ነው። እውነት ነው የምላቸው። እና እኔ የጠቀመኝ ነገር እስካሁን በቃ ሁሌም ለምን እንዴት እንደዚህ ሆናለሁ የሚለውን ነገር የሆነ የማልጸጸትበት ነገር በቃ ከዛ ህማም ላይ ስለዳንኩኝ ስለተፈወስኩኝ ለእናንተም ላካፍላችሁ ብዬ ነው። እንደገና ለካንሰር በሽታዎች እና ለተለያዩ የሚያብጥ አሁን የሆነ አንዳንድ ጊዜ ፊታችን ሰውነታችን የሆነ ቦታ ላይ የሚያብጥባቸው ሰዎች አሉ። የሆነ ኩፍ ኩፍ የሚል ነገር፣ እሱ ነገር በጣም አሪፍ ነው። ለምን አንድ የሾርባ ማንኪያ የጥቁር አዝሙድ ዘይትና አንድ ማንኪያ ተፈጥሮ ማር፣ ይሄ ስኳር ያልተቀላቀለበት ማር ቀላቅላችሁ ግን እንደዚሁ ከቁርሳችሁ በፊት ጧት ስትነሱ አንድ ማንኪያ ብትጠቀሙ ለዚህ በሽታ ተጋላጭ አትሆኑም። እንደገና ደግሞ ስኳር በሽታ እህቶች፣ ለስኳር በሽታ የጥቁር አዝሙድ ዘይት ከተፈጥሮ ማር ጋር አሁንም በመቀላቀል በቀን ሁለት ጊዜ ብትጠቀሙ ፍቱን መድኃኒት ነው። Search አድርጋችሁ ማግኘት ትችላላችሁ። ካርቦሃይድሬት ያላቸውን ምግቦች በመጨመር ስኳር ማቆም የአመጋገብን ለውጥ እንደሚያደርግ እንረዳለን። እንደገና ደግሞ ተቅማጥ፣ ይህ ነገር ምን አለች ወይም ደግሞ ይህን ነገር ሞክራችሁት በተከታታይ ሞክራችሁት ምንም ለውጥ ካላገኛችሁ እኔን መታችሁ ተወቅሱኛላችሁ። አሁን ተቅማጥ የሆነ በሆድ ህመምም በምንም በምግብ መበከልም በብዙ አይነት ነገሮች ተቅማጥ ይይዛል። አሁንም እሱን ነገር አንድ የሻይ ማንኪያ ጥቁር አዝሙድ እና ዘይቱን ማለት ነው። ዘይቱን ካገኛችሁ አንድ የሻይ ማንኪያ ጥቁር አዝሙድ ዘይት ከአንድ ኩባያ እርጎ፣ አንድ ኩባያ እርጎ፣ አሁን እዚህ ሀገር ዝባዴ የምንለው ማለት ነው። ዝባዴ የምንለው ዝባዴ ከሌለ ደግሞ ሀገር ቤት ከሆናችሁ እርጎ፣ የላም እርጎ ማለት ነው። በመቀላቀል በሁለት ጊዜ መጠቀም፣ ያንን ለሁለት ጊዜ፣ አንድ ጊዜ ሳይሆን በሁለት ጊዜ፣ ሁለት ጊዜ መጠቀም። ምኑን? አንድ ማንኪያ የጥቁር አዝሙድ ዘይቱንና አንድ ኩባያ እርጎውን ማለት ነው። አቀላቅላችሁ ለሁለት አድርጋችሁ ሁለት ጊዜ መጠቀም አለባችሁ። ተቅማጥ ያስቆማል። እንደገና ለደረቅ ሳል፣ ደረቅ ሳል አለባችሁ። ዝም ብሎ አሁን አንዳንድ ጊዜ ብን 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 እያለ ግን በቃ normal ሳል ሳይሆን የሆነ በቃ አንዳንድ ጊዜ ንፋስ መጥቶን ብርድ መቷችሁ ምናምን የሚባል ነገር አለ አይደለ? ያ ነገር እንዳይሆን ግን ለደረቅ ሳል በጣም በጣም ፍቱን መድኃኒት ነው። ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይትና ከቡና ጋር በመቀላቀል፣ ቡና አሁን ቡና ጥቁር ቡና የምንጠቀም መቼም አበሻ ሆነን ጥቁር ቡናዎች ከኛ ጋር ነው አብረው የሚጓዙት እና ቡና ላይ ጨምራችሁ በቀን ሁለት ጊዜ መጠቀም። ጀርባዎትና ደረትዎን በይዘት ይሹት። ያኔ ጀርባ ይሄ የኋላ ጀርባችንና ደረታችን እሱን በዛ በጥቁር አዝሙድ ዘይት ብናሸው ከዛ ከሳሉ እንደገና ከተለያዩ ብርድ ከምንላቸው ከንፋስ እንትኖች ይከላከልልናል። እንደገና ለጆሮ ህመምም ይሆናል። በስሱ የተቆላ አንድ የሻይ ማንኪያ ጥቁር አዝሙድ በመውሰድ ጥቂት ትንሽ የኦሊቫ ዘይት፣ ዘይት ዘይቱን ነው የምንለው፣ ወይም የወይራ ዘይት ጠብታዎች በመጨመር በደንብ ይቀላቀሉት። በስሱ የቆዳ ሻይ የተቆላ ሻይና እዚህ ላይ የምታዳምጡኝ ነገር በስሱ የተቆላ አንድ የሻይ ማንኪያ ጥቁር አዝሙድ የተቆላውን የጥቁር አዝሙዱን ከ olive oil ወይም ከወይራ ዘይት ጋር በጠብታዎች ጨምራችሁ አሁንም 7 ጠብታ በ syringe ውስጥ በመክተት ከዛም ጠዋትና ማታ ጆሮ ውስጥ መጨመር። ጠዋትና ማታ የተቆላውን ጥቁር አዝሙድ ከወይራ ዘይቱ ጋራ አቀላቅላችሁ ከዛ syringe ውስጥ ማለት ነው እንትኑ እንዳይገባባችሁ አድርጋችሁ ጠብታውን ዘይቱን ብቻ ማለት ነው። እንደዛ አድርጋችሁ በጠብታ በጆሮአችን ውስጥ ማስገባት እሱም ትልቅ ፍቱን መድኃኒት ነው። ለአይን ህመምና ለእይታ ችግር ይላል። አሁንም ወደ መኝታ ከመሄዳችን ከግማሽ ሰዓት በፊት የአይን ቆብን በጥቁር አዝሙድ ዘይት ይሹት ይላል። የአይናችን ቆብ ይሄ በጥቁር አዝሙድ ዘይት ውስጥ እንዳይገባ ከላይ ከላይ በማሸት የግማሽ ማንኪያ ጥቁር አዝሙድ ዘይት ከአንድ ኩባያ የካሮት ጭማቂ ጋር በመቀላቀልም ይጠጡት ይላል። ከካሮት ጭማቂ ጋር እንደዚሁም ቀላቅሎ መጠጣት ትልቅ ነገር ፍቱን መድኃኒት ነው። እንደገና ለፊት paralysis፣ አሁን እሱ ደግሞ አንድ የሻይ ማንኪያ ዘይት ለብ ባለ ውሃ ውስጥ በመጨመር እንፋሎቱን መታጠብ። አሁን ይሄ ፊታችን ላይ የማሸብሸብ ወይም ደግሞ ፊታችን ላይ የሆነ ነገር የሚታይበት የሆነ ነጠብጣብ ነገሮች እነሱን አንድ የሻይ ማንኪያ ዘይት ለብ ባለ ውሃ ውስጥ በመጨመር እንፋሎቱን ይታጠቡ። አሁን እሱ ምንድን ነው? የጥቁር አዝሙዱን ዘይት ማለት ነው። ለጉንፋንና አሁን ለጉንፋን አሁን አንድ ሻይ ማንኪያ የጥቁር አዝሙድ ዘይት እንደዚሁ ከማር ጋር በመቀላቀል ከቁርስ በፊት መውሰድ። በእያንዳንዱ የአፍንጫ ቀዳዳ ውስጥ ጥቂት ጠብታ መጨመር። በየቀዳዳችን ውስጥ አንደኛ ሽታው ራሱ ውድ እህቶች ተኝታችሁ ስትነሱ ትልቅ ነገር ጥቅም አለው። እንደገና ለሐሞት ጠጠርና ለጉበት በሽታም እንደዚሁ ይጠቅማል። አንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በብርጭቆ ውስጥ ይቀላቅሎ ጥቂት ለብ ያለ ውሃ ጨምራችሁ በመጨረሻ አንድ የሻይ ማንኪያ ዘይት ጨምሩበት። ከዛ ውህድ በየቀኑ ጧት ጧት ይጠጡ። አያችሁ፣ ቅድም ላይ ያልኳችሁ ነገር እኔ የተጠቀምኩትን ነገር አሁንም ደግሞ እዚህ ጋር ምን አደረገ? አንድ ትልቅ ማንኪያ የጥቁር አዝሙድ ዘይት ፍሬውን ከማር ጋር በብርጭቆ ውስጥ በመቀላቀል ጥቂት ለብ ያለ ውሃ በመጨመር ነው። ይሄ ውሃ ጨምራችሁ ማለት ነው። እኔ ግን ውሃ ሳልጨምር ነው። በመጨመር አንድ የሻይ ማንኪያ ዘይት ጨምሩና ውህዱን በየቀኑ ጧት ጧት ላይ መጠጣት ነው የሚለው። በጣም ደስ የሚል ምክር ነው። ለአጠቃላይ ጤንነት አንድ የሾርባ ማንኪያ የጥቁር አዝሙድ ፍሬ ዘይት ከአንድ የሾርባ ማንኪያ ማር ጋር በመቀላቀል በየቀኑ ይጠቀሙ። ወይም ግማሽ የሾርባ ማንኪያ ዘይት ከማር ጋር በመጠቀም ከቁርስ በፊት በየቀኑ ይጠቀሙ። አያችሁ በጣም ጥቅም መሆኑን ለፀጉር መሳሳትና ያለ እድሜ ሸበት ለመጣባቸውም እንደዚሁም በመጀመሪያ ፀጉሩን ይታጠቡ። ከዛም በቂ የሆነ የኦሊቨራ ዘይት ከጥቁር አዝሙድ ዘይት ጋር በመቀላቀል ይቀቡ። ከአንድ ሰዓታት ቆይታ በኋላ ያለቅልቁት፣ በውሃ ብቻ ለቅልቁት ወይም ታጠቡት ማለት ነው። ለራስ ህመምና ማይግሬን ወይም ከግንባሮ ግራ ክፍል ትንሽ ዝቅ ብሎ ወይም temple በሚባለው የጥቁር አዝሙድ ዘይት በመቀባት ይሹት። ጥቂት ጠብታዎችን በአፍንጫ ቀዳዳና ጭንቅላቶ ላይ ያደርጉ። በየቀኑ ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬና ማር ይመገቡ ይላል። በጣም ትክክል። የማስታወስ ችሎታን ለመጨመር ግማሽ የሻይ ማንኪያ ጥቁር አዝሙድ ከግማሽ ሻይ ማንኪያ ማር ጋር በመቀላቀል በየቀኑ መጠቀም። ለአፍ ኢንፌክሽን ቫይረስ ጥቂት የጥቁር አዝሙድ ፍሬ በአፍዎ ውስጥ ከ10 እስከ 15 ደቂቃ አኝከው የያዙት። ለጡንቻ ህመም አንድ ማንኪያ ጥቁር አዝሙድ ዘይት ከማር ጋር በመቀላቀል በቀን ለሶስት ጊዜ ይውሰዱ። የቅልጥም መረቅ በየቀኑ ይጠጡ። የቻሉትን ያክል ዘቢብ በየቀኑ ይመገቡ። ዘቢብ በጣም አሪፍ ምግብ ነው። ለሪህ በሽታ እና ለጀርባ ህመም አሁንም የጥቁር አዝሙድ ዘይት ሞቅ በማድረግ የሚያመዎትን ቦታ ይሹት። በየቀኑ የጥቁር አዝሙድ ፍሬ እና ማር ይመገቡ። ለሆድ ህመም በአንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በመቀላቀል ይጠቀሙ። ጥቂት የ peppermint ሻይ ይጠጡ። ከዚያም የረሃብ ስሜት ከተሰማዎት የተቀቀለ ሩዝ ውሃ ይጠጡ። ለጥርስ ህመምና ለድድ ኢንፌክሽን በኩባያ የሎሚ ጭማቂ በማድረግ ጥቂት የጥቁር አዝሙድ ዘይት ፍሬ ይጨምሩበት። ከዛም ያፍሉት። ከዛም ያፍሉ። ሎሚ ቀዝቀዝ ሲል በዚህ ውህድ ፈሳሽ አፍዎን ይጉመጥመጡበት ወይም ይጠጡት ይላል። ለሆድ ጥገኛ ትላትሎች paralysis።
Parasite ለሆኑ ለሆድ ጥገኛ ትላትሎች አሁንም 2 የሻይ ማንኪያ የጥቁር አዝሙድ ፍሬ ከግማሽ ኩባያ ሎሚ ጋር በመቀላቀል ይህንን ውህድ ያሙቁት። ከዛም ቡርሽ ወይም ሌላ ነገር በመጠቀም የሆድና ጉበትዎን አካባቢ ይሹት ይላል። እንግዲህ ውድ እህቶቼ፣ ውድ ተመልካቾቼ፣ ይህ ነገር በጣም ትልቅ ጥቅም አለው። እናንተ ደግሞ ሐኪም ቤት ከመሄድ የተለያየ ነገሮችን ከመጠቀም ይህንን ነገር ብትጠቀሙት በጣም ሀሪፍ ፍቱን መድኃኒት ነው። ጥቁር አዝሙድ ዘይት search አድርጋችሁ ጥቁር አዝሙድ ምንድን ነው ጥቅሙ የሚለውን ነገር ጎግል ላይ ገብታችሁ ስታዩት ብዙ ነገር ጥቅሞችን ታገኙበታላችሁ። እንደተጠቀማችሁበት ከዚህ ትምህርት ደግሞ ብዙ እንደወሰዳችሁ አልጠራጠርም። ጥሩ ነው ብላ ካሰባችሁት በሀሳቤ ወይም ደግሞ በዚህ ከተረዳችሁ ሞክራችሁት እንድታመሰግኑኝ ስል እፈልጋለሁኝ። ራሴ የጠቀመኝን ነገር ለእናንተም ለማካፈል ተገድጃለሁኝ እና ውድ ቤተሰቦቼ በጣም በጣም ምርጥ መድኃኒት ነው ጥቁር አዝሙድ ዘይትን ምንም ቢሆን ምንም ሳትሰለቹ በማር እያደረጋችሁ ተጠቀሙ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ አላህ ሀገራችንን ሰላም ያደርግልን። በውጭም በሀገርም ያላችሁ ሰላማችሁ ብዝዝት ይበልልኝ። በሌላ ቪዲዮ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
አማራ ከመሆን በፊት ግን ሰው ነህ። ኦሮሞ ከመሆን በፊት ግን ሰው ነህ። ትግሬ ከመሆን በፊት ሰው ነህ። የሚቀድመው ሰውነት ነው። ሰው ነኝ ብለን ነው ማሰብ ያለብን እኛ መጀመሪያ ላይ። ከዛሳ ትልቁ picture ሰው ከሆንን በኋላ ነው ደግሞ ኢትዮጵያዊ የሆንነው። ኢትዮጵያዊ ስለሆንን አይደለም ሰው የሆንነው፣ ሰው ስለሆንን ነው ኢትዮጵያዊ የሆንነው። ማናችንም የተወለድነው ራቁታችን ነው። ስለዚህ ራቁታችንን ስንወለድ ምንም ነገር ይዘን አልመጣንም። ከዛም በኋላ ግን የውሸት ማንነት ድርብራቦች፣ በሌላ ቋንቋ ድሪቶች ነው የምላቸው እኔ። በርካታ ድሪቶች አሉ። ብሔራችንን እንወስዳለን፣ ዘራችንን እንወስዳለን፣ ሃይማኖታችንን እንወስዳለን፣ የትምህርት ደረጃዎቻችንን እንወስዳለን፣ ጾታችንን እንወስዳለን፣ መልካችንን እንወስዳለን። ከዛ ራሳችንን እንወስድና እኔ ይሄ ነኝ ብለን construct እናደርጋለን ማለት ነው። በዛ የመጣብንን ሰውን ጠላታችን አድርገን እንመለከታለን። በዛ የመጣብንን ሰው ተቃራኒ አድርገን እንመለከታለን። በዛ የመጣብንን ሰው ህይወታችንን አሳልፈን እንሰጣለን፣ እንገላለን፣ እንሞታለን። ይሄ ጤነኛ አስተሳሰብ አይደለም። ሰው ያስባል የምለውም እኔ መርጦ ሲያስብ ነው። ሰው ያስባል ስለው ሀሳቡን control የሚያደርግ ነው። That's why ፕሌቶ ምን ይላል? "We become what we contemplate" የሚል ሀሳብ አለው። የምናስበውን የምናመነዥገውን እሱኑ ነው የምንሆነው የሚል ሀሳብ ነው ያለው እሱ። ስለዚህ የምንሰማቸውን ነገሮች ሁለት ጆሮም እኮ ያለን እኮ ዝም ብሎ አይደለም። በዚህ ሰምተን አእምሯችን መካከል ላይ ያለው እኮ አመዛዝኖ ካልጠቀመ በዚህ ታወጣዋል። ትምህርት የሚረዳ፣ ትምህርት እኮ ያስፈለገው ጥሩ ሰው ስለሆንክ አይደለም፣ በዋነኝነት ጥሩ ለማድረግ ነው። ሃይማኖት የሚያስፈልገው እኮ ጥሩ ሰው ስለሆንክ አይደለም፣ ጥሩ እንድትሆን ነው።